በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን ቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ተክሊል ክፍል 9ን ትናንት አይተናል። ጥሎሽ ብለን ሁለተኛው የቃል ኪዳን ቀለበት ብለን ሰፋ አድርገን አይተናል። ዛሬ የምናየው ክፍል 10ን ነው። ምስጢረ ተክሊል ክፍል 10ን እናያለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሆንልን። ወገኖቼ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። አዲሱን ዘመን የሰላም፣ የፍቅር፣ የበረከት፣ የመተሳሰብ፣ የእድገት፣ የለውጥ፣ የስኬት ዘመን ያድርግላችሁ። ሀገራችንን ሰላም ያድርግልን ወገኖቼ። አዎ፣ ቤተ ክርስቲያናችንን የሚፈታተኑ ሰዎች በብዙ ነገር ኦርቶዶክስን ለመከፋፈል፣ ለመበታተን፣ ለማጥፋት፣ አዎ፣ አጋንንት ሰራዊተ ዲያብሎስ ወኢይሄይልዋ አይችሏትም ተብሏልና፣ ነገር ግን ይፈትኗታል፣ ይፈታተኗታል ተብሎ ተነግሯልና እግዚአብሔር አምላካችን ቤተ ክርስቲያንን የሚፈታተኑትን ሰዎች እግዚአብሔር ልቦና ይስጥልን። ቤተ ክርስቲያናችንን ሃይማኖታችንን ይጠብቅልን። ሀገራችንን ሰላም ያድርግልን። ወገኖቼ ጸልዩ። የሚሻለው እሱ ነው። መጸለይ ነው። ተስፋ ለመቁረጥ ነው። አዎ፣ የተነገረው ነገር ሁሉ ይፈጸም ዘንድ ግድ ነው። እየሆነም ያለው እሱ ነው። ክርስቲያኖች ግን አጥብቀው መጸለይ አለባቸው። አዎ፣ እና ጸልዩ ወገኖቼ። ምስጢረ ተክሊል ክፍል 10 ከጋብቻ በኋላ የባልና ሚስት አኗኗር። እንግዲህ ትናንት ስለ ጥሎሽ በእጮኝነት ጊዜ ላለ ጥሎሽ ወይም ማጫ የምንለው በጋብቻ ጊዜ የሚፈጸም ማጫ ብለን ያንን ነገር ይዞት የሚመጣውን መዘዝ ያለው በጎ ነገር፣ ነገር ግን በዛው አንጻር ደግሞ ያለው ትዳር ላይ እጮኝነት ላይ ያለው ተጽዕኖ ምንድነው ብለን ነው ያየነው። ከዛም ቀጥሎ የቃል ኪዳን ቀለበት የሚለውንም አይተናል። ዛሬ የምናየው ከጋብቻ በኋላ የባልና የሚስት አኗኗር ነው። ይህንን ወገኖቼ ሰፋ አድርገን እናያለን። ከመጽሐፍ ቅዱስም አንጻር ሰፋ አድርገን ማየት አለብን። አዎ፣ ባልና ሚስት አምስት ነጥቦችን እናያለን ዛሬ።
ባል ለሚስት የሚገባትን ሁሉ መፈጸም ይገባዋል ይላል ሐዋርያው ቅዱስ ጳውሎስ። ልብ በሉ። ባል ለሚስት የሚገባትን ሁሉ መፈጸም ይገባዋል፣ ሚስትም ለባሏ እንዲሁ ታድርግ ይላል። ይህንን ቃል የተናገረው ሐዋርያው ታላቁ ሐዋርያ 14 መልእክታትን የጻፈ፣ አዎ፣ ክርስቲያኖችን ሲያሳድድ የነበረ፣ በኋላ ግን እሱ ተሳዳጅ የሆነ፣ ክርስቲያኖችን ከዋሉበት እንዳይውሉ ካደሩበት እንዳያድሩ ሲያሳድድ የነበረ፣ በኋላ ግን ስለ ክርስትና እሱ ተሳዳጅ የሆነ፣ ክርስቲያኖችን ሲደበድብ የነበረ፣ በኋላ ግን ስለ ክርስትናው የተደበደበ፣ የተሰደደ፣ የተሰደበ፣ የተዋረደ፣ አዎ፣ አንገቱን እስከ መቀላት ድረስ የደረሰ 14 መልእክታት የጻፈ ሐዋርያው ቅዱስ ጳውሎስ ስለ ትዳር መሰረታዊ ነገር ከተናገራቸው መልእክታት አንዱ አንደኛ ቆሮንቶስ ምዕራፍ 7ን፣ ምዕራፍ 7 ስለ ትዳር ነው የሚናገረው። አዎ፣ ስለ ደናግል ነው የሚናገረው። ስለ ቅድስና ነው የሚያወራው። ስለ ትዳርም ቅድስና። ትዳር ወገኖቼ ቅድስና አለው። ትዳር በውስጡ ምናኔ አለው። ትዳር በውስጡ ምንኩስና አለው። ካከበሩት፣ ከተከባበሩ፣ ሰዎች ከብረው ከኖሩ ቅድስና አለው። አዎ፣ መንፈሳዊ ሕይወት አለው። ወገኖቼ ከዚህ ትዳር ነው ጳጳሳቱ የተገኙት፣ ነገስታቱ የተገኙት፣ ቅዱሳን የተገኙት፣ ሰማዕታት የተገኙት ከዚህ ትዳር ነው። ስለዚህ ነው ባል ለሚስቱ የሚገባትን ሁሉ መፈጸም ይገባዋል፣ ሚስትም ለባሏ እንዲሁ የሚፈልገውን ትፈጽምለት፣ ታድርግለት ይላል ሐዋርያው ቅዱስ ጳውሎስ። አዎ፣ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 5 ጀምሮ ያለ ኃይለ ቃል ነው። አዎ፣ ቁጥር 5 ይቅርታ፣ ቁጥር 3 ላይ ነው። ቁጥር 3 ላይ የምናገኘው ነው። ቁጥር 3 ላይ ምን ይላል? ባል ለሚስቱ የሚገባትን ታድርግላት። አዎ፣ የሚገባትን ታድርግላት። ባል ለሚስቱ የሚገባትን ያድርግላት። እንደዚሁም ደግሞ ሚስቲቱ ለባሏ፣ ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው ይላል። አዎ፣ እንዲሁ ሚስት ደግሞ ለባሏ የሚገባውን ታድርግለት። ስልጣን የባሏ ነው። ስልጣን የሚስቱ ነው። እሱ በራሱ ላይ ስልጣን የለውም። ልብ በሉ። ስልጣኑን ለማን ሰጠው? ለሚስት ሰጠው። ሚስት በራሷ ስጋ ላይ ስልጣን የላትም። ስልጣን የማን ነው? የባሏ ነው። አዎ፣ ይህ ማለት ምን ማለት ነው? ማየት አለብን ወገኖቼ። ይህ ማለት ምን ማለት ነው? አዎ፣ ማየት አለብን ማለት ነው። ባል ለሚስቱ የሚገባትን ሁሉ መፈጸም ይገባዋል ማለት ስለ ስጋዊ ብቻ አይደለም ወገኖቼ። እነዚህ የተለያዩ አካል ናቸው። የተለያዩ ጾታ ያላቸው ሰዎች ናቸው። የተለያየ ባህሪ ያላቸው ሰዎች ናቸው። የተለያየ ጠባይ ያላቸው ሰዎች ናቸው። የተለያየ ፍላጎት ያላቸው ሰዎች ናቸው። ልብ በሉ ወገኖቼ። ሚስት የተለያየ ፍላጎት አላት። የተለያየ ጠባይ አላት። ጾታ አላት። ፍላጎት አላት። ምኞት አላት። አእምሮት አላት። እሱም እንደዛው።
ግን አንድ ቤት ነው የሚኖሩት። አንድ አካል ናቸው ተብለዋል። ደግሞ አንድ አካል አንድ አምሳል ናቸው። ሁለቱ የተለያዩ ነገሮች የተለያዩ ሰዎች አንድ ሆነዋል፣ ተዋህደዋል። አንድ አካል አንድ አምሳል ሆነዋል። አዎ። ስለዚህ ባል ለሚስት የሚገባትን ሁሉ መፈጸም ይገባዋል ማለት ስጋዊ ፍላጎት ብቻ አይደለም ወገኖቼ። የሚገባትን ያድርግላት፣ የምትፈልገውን ነገር ሁሉ ያድርግላት። ያ ማለት ግን ማጨናነቅ አይደለም። አዎ አንዳንድ ሰዎች አይታችሁ ከሆነ ልክ ትዳሩን እንደ እንትን የሚያዩ ሰዎች አሉ። ያጨናንቃሉ። ይህን ግዛልኝ ይላሉ፣ ይህን ውሰድ ይላሉ፣ ይህን አምጣ ይላሉ፣ ይህን አድርግልኝ ይላሉ። ያዩትን ነገር ሁሉ ከጎረቤት ያዩትን፣ ከሌላ ሰው ያዩትን፣ ሚዲያ ያዩትን፣ አንዱ ለብሰው ያየውን፣ አንዷ ለብሳ ያየችውን፣ አንዷ አንገቷ ላይ አጥልቃ ያየችውን፣ አንዷ እጇ ላይ ያደረገችውን አምባር፣ አንዷ የሆነ ነገር ያደረገችውን ይህን ሁሉ ካልገዛልኝ የሚሉ ሰዎች አሉ። ሰው የሚኖረው እንደ ቤቱ ነው ይባላል። እንደ ጎረቤቱ አይኖርም። እንደ ጎረቤቱ አዎ አይሆንም። ሰው ወገኖቼ የምትኖሩት እንደ ቤታችሁ ነው። አንድ ሰው ትዳር ውስጥ ከገባ አንድ አካል ከሆነ በስጋ ወደሙ ከከበረ ሽልማቱ ጌጡ እግዚአብሔር ነው። ሽልማቱ ጌጡ ስጋ ወደሙ ነው። ሽልማቱ ጌጡ ትዳሩ ነው። ያ ማለት ግን ወገኖቼ አያድርግላት አታድርግለት ማለት ግን አይደለም። ግን ሰውን ከማጨናነቅ ባለቤቷን ከማጨናነቅ ይልቁን በፍቅር የሆነ ነገር ትናንት እንዳልነው በፍቅር የሆነ ነገር በፍቅር የሚደረጉ ነገሮች አሉ። ለምሳሌ ባል ይህን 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 ላድርግልሽ እያለ አልፈልግም እያለች፣ አዎ እኔ የምኖረው በመንፈሳዊ ሕይወት ነው። እኔ የምኖረው ለትዳሬ ነው። ለትዳሬ መስዋዕትነት መክፈል አለብኝ። እኔ ጌጤ እግዚአብሔር ነው፣ ሽልማቴ እግዚአብሔር ነው እያለች እየከለከለች፣ ነገር ግን ከፍቅሩ የተነሳ ከመውደዱ የተነሳ ከማክበር የተነሳ ስጦታ ያዘጋጃል። የአንገት ሐብል ሊሆን ይችላል፣ የአንገት ወርቅ ሊሆን ይችላል፣ የጆሮ ወርቅ ሊሆን ይችላል፣ የእጅ አምባር ሊሆን ይችላል። የተለያዩ ስጦታዎች ሊሆኑ ይችላሉ። ያድርግላት። ምክንያቱም ወገኖቼ ትዳር በቁሳቁስ የተመሰረተ አይደለም፣ በእግዚአብሔር ቤት የተመሰረተ አዎ። እንዲሁ እሱም እንደዚሁ ወንድም ሚስቱን ማጨናነቅ የለበትም። አዎ ምን አድርገሽልኝ ታውቂያለሽ? ምን ስጦታ ሰተሽኝ ታውቂያለሽ? ሕይወቷን ሰጥታ የለችም እንዴ? ሕይወት ከመስጠት በላይ አለ እንዴ? ሕይወቷን እኮ ለአንተ ሰጥታለች እኮ። ሕይወቱን እኮ ለአንቺ ሰጥቶሻል እኮ። በዚህ ላይ ነው የተመሰረተ መሆን ያለበት ወገኖቼ። ያ ማለት ወገኖቼ ያ ማለት አዎ በዚህ በስጋዊ ፍላጎት በስጋዊ እንትን ላይ የተመሰረተ መሆን የለበትም። እሱንም እናየዋለን። ስለዚህ ባል ለሚስቱ የሚገባትን ሁሉ መፈጸም ይገባዋል ማለት ማጨናነቅ፣ እሷ ማጨናነቅ፣ ይህን አድርግልኝ፣ ያየችውን ነገር ሁሉ ይህን ካላደረክልኝ፣ በቃ ትዳሩን በአንድ እንትን ማቆም፣ ይሄ ትዳር አይሆንም። እሱም እንደዛው። አዎ፣ ይሄ ትዳር አይሆንም። በጥቅም ላይ የተመሰረተ፣ ቁሳቁስ ላይ የተመሰረተ፣ ገንዘብ ላይ የተመሰረተ አዎ መሆን የለበትም ወገኖቼ፣ መሆን የለበትም። አዎ ትዳርን የሚያናጋው እንዲህ ያሉ ነገሮች ናቸው። ፍቺ የሚል አለ፣ እዛው ላይ በሰፊው እናያለን። ነገር ግን የሚገባትን ያድርግላት ማለት ምን ማለት ነው? አዎ የሚገባትን ያድርግላት ሲል መጽሐፉ ለስጋ ግንኙነት ብቻ አይደለም ወገኖቼ። አስተሳሰብ አለ፣ መነጋገር አለ፣ መወያየት አለ። አዎ ፍቅር አለ እስከ ሞት ድረስ። ሲከፋው ከፍቷት፣ ሲደሰት ተደስታ፣ ስትደሰት ተደስቶ፣ ሲከፋት አብሮ ከፍቶ መኖር አለ። አዎ አንዳንድ ሰዎች እኮ ማያምኑ ሰዎች አሉ እኮ። ስራ አንዳንድ ሰዎች busy ሆነው ስራ የምታመሽ ከሆነች 10 ጊዜ እየደወለ የት ደርሰሻል፣ የት ወጥተሻል፣ የት ገብተሻል። ይህ አለማመን አይደለም። እሷም እንደዚሁ ከአለማመን የተነሳ ሳይሆን ከፍቅር የተነሳ ምን አገኘብኝ፣ ምን ገጠመው፣ የታመሸው፣ እንዲህ ያሉ ከፍቅር የሚመነጩ እንትኖች አሉ እና ስለዚህ እነዚህን ነገሮች ሁሉ ያሟላ ነው። አዎ የሚገባትን ያድርግላት፣ የሚገባውን ታድርግለት ማለት አዎ የሚፈልገውን ነገር ሁሉ ከሚስቱ ማግኘት መቻል አለበት። የምትፈልገውን ነገር ሁሉ ከባሏ ማግኘት መቻል አለበት። ሌላው ቅድም እንዳልነው ትዳር አንዱ ትዳር ሶስት መሰረታዊ ነገሮች አሉ። ባለፈው አንስተናል። ሶስት መሰረታዊ ነገሮች፣ አንደኛ ልጅ ለመተካት፣ ልጅ ለመውለድ፣ ልጅ መወለድ ያለበት የእግዚአብሔር ስጦታዎች ስለሆኑ ልጆች መገኘት ያለባቸው ከእንዲህ ያለ ትዳር፣ ከንጹህ ትዳር፣ አዎ አንድ ለአንድ ተወስኖ ሕገ እግዚአብሔርን ጠብቆ ከሚኖሩ ሰዎች ፍሬዎች ይገኛሉ። ለሀገር በረከት ይሆኑ፣ አዎ ለሀገር ዜጋ ይሆኑ፣ ነገ ሀገር የሚረከቡ። አዎ ስለዚህ እነዚህ ነገ ለቅድስና የሚበቁ፣ ለምንኩስና የሚበቁ፣ ለጵጵስና የሚበቁ፣ ለአገር መሪነት የሚበቁ፣ ለምናኔ የሚበቁ፣ እንደ አብርሃም ደግሞ ትዳር መስርተው ደግሞ እግዚአብሔርን የሚያገለግሉ ፍሬዎች ይገኛሉ። ስለዚህ እነዚህ ፍሬዎች የሚገኙት ከእንደዚህ ያለ ምኝታ ነው፣ ከእንደዚህ ያለ ጋብቻ ነው፣ ከእንደዚህ ያለ ትዳር ነው። አዎ ስለዚህ ትዳር ልጅ ለመተካት ነው። ሁለተኛ ያልነው ከዝሙት ለመጠበቅ ነው። ዝሙት ጠንቅ ስለሆነ፣ ዝሙት ኃጢአት ስለሆነ፣ ዝሙት የሚያረክስ ስለሆነ፣ ቆሻሻ ስለሆነ ከዝሙት ጠንቅ ራስን ለመጠበቅ፣ ራሷን ለመጠበቅ፣ ራሱን ለመጠበቅ ትዳር ላይ መወሰን ያስፈልጋል። ዝሙት ጠንቅ ነው። አዎ ዝሙት መርዝ ነው። ዝሙት ገዳይ ነው። ዝሙት ከእግዚአብሔር የሚለይ ነው። ዝሙት የሚያጠፋ ነው። ስለዚህ ይህ ስለሆነ አዎ ስለ ዝሙት ጠንቅ ትዳር መኖር አለበት። በዝሙት እንዳይረክሱ ሰዎች መወሰን መቻል አለባቸው። ትዳር ለዚህ ያስፈልጋል። ስለዚህ የምትፈልገውን ነገር ከባሏ ታገኛለች ማለት ነው። ስለዚህ የሚከላከሉባቸው ቀናቶች ወረድ ብለን ዝቅ ብለን እናያለን። ሁለተኛው ደረጃ ላይ ምናልባት መቼ መቼ ነው የሚከለከሉት? ባልና ሚስትስ መከልከል አለባቸው መከላከል የለባቸው የሚለውን ነገር ደግሞ ማየት ያስፈልጋል፣ ማየት ያስፈልጋል። ስለዚህ የምትፈልገውን ከባሏ ማግኘት መቻል አለባት፣ የሚፈልገውን ከሚስቱ ማግኘት አለበት ማለት ነው። አዎ የሚገባትን ባል ለሚስት የሚገባትን መፈጸም ይገባዋል ማለት ሚስትም ለባሏ የሚገባውን ታድርግለት ትፈጽምለት ማለት አንዱ ደግሞ ይሄ ነው። ሶስተኛውና መጨረሻው አንደኛው ዘር ለመተካት ነው ብለናል። ሁለተኛው ከዝሙት ራስን ለመጠበቅ ነው፣ ስለ ዝሙት ጠንቅ ነው ብለናል። ሶስተኛው ለመረዳዳት ነው። ለመረዳዳት ሲባል በኢኮኖሚም ይሁን በሐሳብም ይሁን በእቅድም ይሁን በምክርም ይሁን በመንፈሳዊ ሕይወት መረዳዳት አለ። አዎ አንዱ ደከም ሲል አንዱ መካሪ ነው፣ አንዱ ደጋፊ ነው፣ አንዱ ኃይል ነው፣ አንዱ ጉልበት ነው። አዎ ስለዚህ ይህንን ማድረግ ስለሚገባ ባል ለሚስቱ የሚገባትን ሁሉ መፈጸም ይገባዋል። ሚስትም ለባሏ የሚገባትን ማድረግ አለባት ማለት ነው። ሁለተኛው አንደኛው ነው ይሄ። ሁለተኛው ለጾምና ለጸሎት ከተወሰነ ጊዜ በስተቀር ሰይጣን ድል እንዳይነሳቸው መለያየት የለባቸውም ይላል። አሁንም ቅዱስ ጳውሎስ ነው እዚሁ ምዕራፍና እዚሁ ቁጥር 5 ላይ ነው እንደዚህ የሚለው። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 5 ላይ ይህንን ኃይለ ቃል አስቀምጧል። ቅዱስ ጳውሎስ ምን ማለቱ ነው? ልብ በሉ። ለጾምና ለጸሎት ከተወሰነ ጊዜ በስተቀር ሰይጣን ድል እንዳይነሳባቸው ወይም እንዳይነሳቸው መለያየት የለባቸውም። በአልጋ በምኝታ ማለት ነው። ባልና ሚስት አንድ አካል ናቸው፣ አንድ አምሳል ናቸው። ስለዚህ ሰይጣን እንዳይፈታተናቸው እሷን ፈተና አምጥቶ ሌላ ውስጥ እንዳይጥላት እሱንም ሌላ ውስጥ እንዳይጥለው አይለያዩ። ነገር ግን ልብ በሉ፣ ነገር ግን ለጾምና ለጸሎት ከተወሰነ ጊዜ በስተቀር አዎ ለጾምና ለጸሎት ሲል በጸሎት ጊዜ ይለያዩ። አዎ በጾም ጊዜ ይለያዩ ለማለት ነው። አራት ነገሮችን ፍትሕ መንፈሳዊ ወይም አባቶቻችን ያስቀምጣሉ። ልብ በሉ ወገኖቼ፣ መሰረታዊ ነገር ነው የምንነጋገረው። ባልና ሚስት የሚለያዩባቸውን አራት ነገሮችን ያስቀምጣሉ አባቶች። አንደኛ ሴት ልጅ ወርሃዊ ግዳጅ በምትሆንበት ጊዜ ትክት የሚባለው ይሄ ነው። ትክት ማለት ሴት ልጅ ወርሃዊ ግዳጅ በምትሆንበት ጊዜ አዎ ከወንድ ጋር መተኛት የለባትም፣ ግንኙነት መፈጸም የለባትም። ሁለተኛ ህርስ ይላል። አራስ በሆነች ጊዜ፣ በወለደች ጊዜ፣ አራስ በሆነች ጊዜ ከወንድ ጋራ ባሏ ጋራ አካል ወይም አንድ አካል ከሆኑት ከአካሏ ጋራ መተኛት የለባትም። ሶስተኛ በዓላት፣ አበይት በዓላት፣ እነዚህን ነው ጸሎት የሚላቸው። አሁን እዚህ ጋር የሚጠቅሰው ቅዱስ ጳውሎስ ለጸሎትና አዎ ለጾም ካልሆነ በቀር የሚለው ይሄን ነው። በዓላት አበይት በዓላቶች አሉ። እነዚህን እናያቸዋለን። አራተኛው አጽዋማት ምንላቸው ናቸው። የትኛው ጾም ነው የሚለውን ደግሞ መነጋገር ያስፈልጋል ወገኖቼ። ስለዚህ የመጀመሪያው ትክት የምንለው ወይም የሴት ልጅ ወርሃዊ ግዳጅ የሚባለው ነው። ሁለተኛው አራስ የሚባለው ነው። ሴት ልጅ አራስ በሆነች ጊዜ አንደኛ ሰውነቷ ቆሳስሏል። አዎ ለዛ ደረጃ ለዛ እንትን የምትበቃበት እንትን አይደለም። ሁለተኛ ከሰውነቷ የሚፈስ ፈሳሽ አለ፣ ደም ይፈሳታል። አዎ የምትፈልገው የሚጠግናት የምትመገበው የሚጠግናትን ነገር እንጂ በዚህ ደረጃ ላይ ስላልሆነች አራስ በምትሆንበት ጊዜ ይላል። ሶስተኛው ጸሎት፣ ለጸሎት ጊዜ ምን የሚለው በዓላት፣ አበይት በዓላት የምንላቸው በዓለ ወልድ አለ፣ እመቤታችን አለች፣ ዕለተ ሰንበት አለ። አዎ ዕለተ ሰንበት አለ። በዚህ ደግሞ አበይት በዓላት ደግሞ ንግስ በዓላቶች አሉ። እነዚህን በዓላቶች ሴት እንደፈለገችው ተነጋግር ማን ነው በራሷ ወስና መሆን የለበትም። ወንድ በራሱ ፈልጎ ራሱ እንደፈለገ መሆን የለበትም። በዓላት ሲሆኑ መነጋገር አለባቸው ነው የሚለው ቅዱስ ጳውሎስ በዚህ በአንድምታ መጽሐፉ ላይ መነጋገር ያስፈልጋል፣ መወያየት ያስፈልጋል። ነገ ምክንያቱም የበለጠ በረከት የሚያገኙባቸው በዓላቶች ናቸው። የበለጠ በረከት አግኝተው ሲሆን ስጋ ወደሙ የሚቀበሉባቸው አብረው ሂደው ነጩ ልብስ ለብሰው አደግድገው ሂደው ቆርበው የሚመጡባቸው ቀናቶች ስለሆኑ ነገ ቤተ ክርስቲያን የምንሄድበት ነው። ቅዳሴ የምናስቀድስበት ነው። ቤተ እግዚአብሔር የምንሄድበት ነው። ስለዚህ አብረን ብንተኛ እንኳን ምናልባት ይሄ በዓል ስለሆነ ብለው መነጋገር ያስፈልጋል፣ መወያየት ያስፈልጋል። እነዚህ በዓላቶቹን ቀድሞ መነጋገር ያስፈልጋል። አዎ ትዳር አንድ ራሱን የቻለ ተቋም ስለሆነ መነጋገር፣ መወሰን፣ በዓላቶቹን ለይቶ ማስቀመጥ፣ ከነዚህ ቅድም ካልናቸው ነገሮች ጋራ ወስኖ ማስቀመጥ ያስፈልጋል። የሁለቱ ውይይት ያስፈልጋል። አዎ ስለዚህ ነው አሁን ጭቅጭቅ እንዳይመጣ ነው፣ ፈተና እንዳይመጣ ነው። አንዱ የአንዱ ፍላጎት ብቻ ከሆነ በዓል ለማክበር የአንዱ ፍላጎት ከሆነ የአንዱ ደግሞ ፍላጎት ከሌለ ጥላቻ ይመጣል፣ ሌላ ጥርጣሬ ይመጣል፣ ጭቅጭቅ ይመጣል። አዎ ስለዚህ አንቺ እኮ ፊትሽን አዙረሽብኛል ይላል። ፊትህን እኮ አዙረብኛል ትላለች። እንዲህ ያሉ ነገሮች ይመጣሉ። ስለዚህ ወገኖቼ ምንድን ነው መደረግ ያለበት? መነጋገር ያስፈልጋል። ትዳሩ የጋራ ነው። ጥቅሙ የጋራ ነው። አንዱ ወስኖ አንዱ የወሰነውን እኔ ያልኩትን ብቻ ካልተቀበልክ ብሎ መደረግ የሌለበት ነገር ነው። ስለዚህ ግልጽ መነጋገር መወሰን ያስፈልጋል ማለት ነው። ሌላው አራተኛው አጽዋማት ምንላቸው አሁን የትኛው ጾም ነው አሁን ስንል ከንስሐ አባቶቻቸው ጋር መነጋገር ያስፈልጋል። ለምሳሌ እናቶቻችን አባቶቻችን ቅድም ትዳር ምናኔም ጭምር ነው፣ ምናኔ ያለበት ነው ብያችኋለሁ። አባቶቻችን አገርን አክብረው አገሪቱን አስከብረው የኖሩት ነገስታቱ እንኳን ሳይቀሩ በምናኔ ጭምር ነው። ትዳራቸው ምናኔ ያለበት በሱባኤ ጊዜ ለምሳሌ ሱባኤ የሚይዙት አብይ ጾም፣ ፍልሰታ የመሰሉ ታላላቅ አጽዋማትን ገዳማት ሂደው ያሳልፋሉ። በጸሎት ያሳልፋሉ፣ በስግደት ያሳልፋሉ። እናቶቻችን አልጋቸውን ጥለው ቤታቸውን ጥለው ንብረታቸውን ለእግዚአብሔር ሰጥተው አዎ ከምቾት ምቾት ካለበት ነገር ወርደው ሰሌን አንጥፈው አጎዛ አንጥፈው ባዶ መሬት ላይ አንጥፈው አንሶላ አንጥፈው በሱባኤ ይሰነብታሉ። ጥሬ ቆርጥመው ውሃ ተጎንጭተው ያሳልፋሉ። ይህ ምንድን ነው? የበለጠ በረከት ለማግኘት፣ የበለጠ ትዳራቸው እንዲባረክ፣ የጎደለውን እግዚአብሔር እንዲሞላላቸው። አዎ መሄድ ያልቻሉስ ባልና ሚስት አብይ ጾም ሲገባ ይለያያሉ። አንተ እዚህ ነው የምተኛ፣ እዚህ እኔ እዚህ ነው ምተኛው ይወስናሉ፣ ይነጋገራሉ። ስለዚህ ሁላቸውም መሬት ላይ አንጥፈው ሲሰግዱ ያድራሉ፣ ሲጸልዩ ያድራሉ። ተመልከቱ ወገኖቼ፣ እንዲህ ሆነው ነው እናቶቻችን አባቶቻችን ሲያሳልፉ። እኛ እንኳን ልጆች ሆነን ደርሰን እናቶቻችን አባቶቻችን ሲያሳልፉ ምናያቸው የነበሩ እንትኖች እነዚህ ናቸው። እንደዚህ ነው። አሁንም የዚህ ትውልድ አገር የሚረከብ፣ ቤተክርስቲያንን የሚረከብ፣ ሃይማኖትን የሚረከብ ትውልድ በዚህ ሁኔታ ነው መሄድ ያለበት። ስለዚህ እነዚህ ዋና መሰረታዊ ነገሮች ናቸው። ቅዱስ ጳውሎስ ምንድን ነው ያለ? ምንድን ነው ያለው? ሰይጣን ድል እንዳይነሳቸው አለ መለያየት የለባቸውም። ነገር ግን አለ ለጾምና ለጸሎት ከተወሰነ ጊዜ በስተቀር። አዎ የተወሰነ ጊዜ ለተወሰኑ አጽዋማት፣ ለተወሰኑ በዓላት መለያየት አለባቸው። ከነዚህ በስተቀር አይለያዩ። ለምን አለ? ሰይጣን እንዳይፈትናቸው። ያው ቅዱስ ጳውሎስ የትዳርን ትልቅነት ነው እዚህ የገለጸ ያለው። እዚህ ትዳር ትልቅ ነገር ነው። ትዳር ትልቅ ተቋም ነው። ወገኖቼ ትዳር ያላችሁ ትዳራችሁን አክብሩ። ትዳራችሁን አክብሩ። ትዳር ለመመስረት ዝግጅት ላይ ያላችሁ ደግሞ ትዳራችሁን እንድታከብሩ አደራ እንላችኋለን። አዎ ትዳር ትልቅ ተቋም ነው። ይህን ተቋም የመሰረተው ክርስቶስ ነው፣ እግዚአብሔር ነው። በአዲስ ኪዳን እንኳን ወገኖቼ እዚህ ተቋም ላይ ነው ተገኝቶ የባረከው። አዎ የዶኪማስን ቤት የባረከው፣ ትዳሩን የባረከው፣ ጋብቻውን የባረከው። ስለዚህ ለጾምና ለጸሎት ከተወሰነ ጊዜ በስተቀር ሰይጣን ድል እንዳይነሳቸው መለያየት የለባቸውም። እነማን? ባልና ሚስት፣ ባለትዳሮች፣ ጥንዶች። ያ ማለት ግን ሰው እንስሳ ደግሞ አይደለም። ከእንስሳ የተለየ ነው። ሁልጊዜ ግንኙነት የሚያደርግ አይደለም። እንስሳዊ ግብር ያለው አይደለም። ስለዚህ ስለ ትዳር ትልቅነት ነው እየገለጸ ያለው ቅዱስ ጳውሎስ። ለጾም ለጸሎት ካልሆነ በቀር አይለያዩ። አዎ አይለያዩ ይላል። ይህንን እነማን ተገብረውታል ስንል ፈረንጆቹ ተገብረውታል። ፈረንጆች አይታችኋል ወገኖች፣ ትዳር ያላቸው ቱሪስት እንኳን አሁን የሚጓዘው ሚስቱን ይዞ ነው የሚጓዘው። አዎ ሚስቱን ይዞ ነው በሄደበት ሁሉ ሚስቱን ይዞ ባሏን ይዛ ነው ስራቸውን የሚሰሩት፣ አይለያዩ። አዎ ስለዚህ በሃይማኖት ሃይማኖት ስላላቸው ነው ወይስ የሚለውን ነገር እንተወው። ነገር ግን ቅዱስ ጳውሎስ እሷ በሌላ እንዳትፈተን እሱም በሌላ እንዳይፈተን አይለያዩ ነው የሚለው ቅዱስ ጳውሎስ። ነገር ግን መለያየት ያለባቸውን ነገሮች ደግሞ አስቀመጠ። መቼ መቼ? ቅድም እንዳልነው ይህ ነው ወገኖች መሆን ያለበት።
ይህ ነው ማለት ነው። ሌላው ቁጥር 3 ቤተ ክርስቲያን ለክርስቶስ እንደምትታዘዝ ሚስትም ለባሏ መታዘዝ ይገባታል። እንዲሁም ክርስቶስ ቤተ ክርስቲያንን እንደወደዳት ባል ሚስቱን መውደድ መርዳት ይገባዋል። ኤፌሶን 5 ከቁጥር 33 ከቁጥር 21 ጀምሮ፣ ቁጥር 21 ጀምሮ ቅዱስ ጳውሎስ ይነግረናል ማለት ነው። ከቁጥር 21 ጀምሮ ነው። ቁጥር 21 ጀምሮ እንግዲህ ስለ ቤተ ክርስቲያንና ስለ ክርስቶስ ነው የሚናገረው። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ሚስቶች ሆይ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ የቤተ ክርስቲያን ራስ እንደሆነ እርሱም አካሉን የሚያድን እንደሆነ ባል የሚስት ራስ ነውና። ዳሩ ግን ቤተ ክርስቲያን ለክርስቶስ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ። ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። ተመልከቱ። አሁን ይህንን ቃል ወስደው የበላይነትን ሰጥተው እንትን የሚሉ ሰዎች አሉ። ትክክል አይደለም። የበላይነት የበታችነት የሚባል ነገር የለም። ትዳር ላይ መረዳዳት ነው፣ መከባበር ነው። እዚህ ጋር አመራርን የበላይነትን ሳይሆን አባወራ ነው ቤት የሚመራው፣ ቤቱ የሚጠራው በአባወራው ስም ነው። አዎ እዚህ ጋር አሁን ስምን ነው የሰጠው፣ ክርስቶስንና ቤተ ክርስቲያንን እያመሳሰለ የሚናገረው። ስለዚህ መጥቶ ሲያበቃ ምን አለ? ባሎች ሆይ አለ ሚስቶቻችሁን አክብሩ። አዎ አክብሩ። የበላይ ስለሆንክ መቀጥቀጥ አለብህ፣ መደቆስ አለብህ፣ ማባረር አለብህ፣ ማንቧጠጥ አለብህ አላለም። ስለዚህ አሁን የበላይነትን ማለት የአባወራነትን፣ የስም አጠራርን፣ የአስተዳዳሪነትን ሰጠና ሚስትህን አክብራት፣ ውደዳት፣ ቤተ ክርስቲያንን ክርስቶስ እንደወደደ አለ ሚስትህን ውደዳት፣ አክብራት። ቅድም እንዳልነው የምትፈልገውን ነገር አድርግላት ነው የሚለው። ስለዚህ እንዲሁ ለባሎቻቸው ይገዙ አለ። ባሎች ሆይ አለ ክርስቶስ ደግሞ ቤተ ክርስቲያን እንደወደዳት ሚስቶቻችሁን ውደዱ። በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ እያለ ይቀጥልና ቁጥር 33 ላይ ያለውን እነግራችኋለሁ። ይህ ምስጢር ታላቅ ነው አለ። ጋብቻን ነው ወገኖቼ። ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ምስጢር ታላቅ ነው። እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ እያለ እስከ መጨረሻው ድረስ ይቀጥላል። ስለዚህ አሁን የምንፈልገው ቤተ ክርስቲያን ለክርስቶስ እንደምትታዘዝ ሚስትም ለባሏ መታዘዝ ይገባታል የሚለው ነው። ይህ ትእዛዝ ለሚስት ብቻ የተሰጠ አይደለም፣ ለባልም ነው። ባሎችም መታዘዝ አለባቸው ለሚስቶቻቸው፣ የሚፈልጉትን ነገር ማድረግ አለባቸው። ሚስትም እንደዚሁ። አዎ ባሎች ሚስቶቻቸውን መውደድ መርዳት አለባቸው፣ መረዳዳት አለባቸው ይላልና ስለዚህ መረዳዳትን መደጋገፍን መስጠት እንትን ማክበር መከባበር ያስፈልጋል እና ትታዘዝ ሲባል የበላይንና የበታችን ወይም የገዥና የተገዥን እንትን የሚያሳይ አይደለም። ይህንን ቀጥታ ወስደው እንደዚህ የሚያደርጉ ሰዎች አሉ። ትክክል አይደለም። ይህንን ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይም ይነግረናል። ስለዚህ ክርስቶስ ቤተ ክርስቲያንን እንደወደዳት ባል ሚስቱን መውደድ መርዳት ይገባዋል አለ ቅዱስ ጳውሎስ። ይህንን ነው መጨረሻ ላይ ያስቀመጠው። ክርስቶስ ቤተ ክርስቲያን እንደወደደ ባልም ሚስቱን መውደድ መርዳት አለበት። ይሄ ነው። ሌላው ቅዱስ ጴጥሮስ ይህንኑን ቃል ይነግረናል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ፣ ልብ በሉ። አዎ ግልጽ አድርጎ ነው። ደካማ ፍጥረት ስለሆኑ እንርገጣችሁ፣ እናጥፋችሁ፣ ጉልበት አለን አቅም አለን ብላችሁ ሚስቶቻችሁን ይላል። ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ ይላል። በማስተዋል፣ ማስተዋል የጎደላቸው ሰዎች አሉ። እንርገጣችሁ፣ እንጨፍልቃችሁ፣ ጉልበት አለኝ፣ አሳይሻለሁ፣ እቀጠቅጥሻለሁ የሚለው ይሄ አስተሳሰብ ወገኖቼ መወገድ መቻል አለበት። ቅዱስ ጴጥሮስ ይህንኑ ቃል ግልጽ አድርጎ አስቀመጠ። አዎ እናንተ ባሎች አለ ሆይ ደካማ ፍጥረት ስለሆኑ፣ ደካማ ፍጥረት ስለሆኑ፣ አዎ ሴት ልጅ እንግዲህ ደካማ ናት ተብሎ ነው የሚታሰበው። ደካማ ነው ተብሎ ይታሰባል። አሁን በአንዳንድ ደካማ ሰዎች አስተሳሰብ ማለት ነው። አዎ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ። በማስተዋል፣ በመነጋገር፣ ነገሮችን በውይይት በመፍታት፣ በመከባበር፣ በመረዳዳት እንጂ አንቺ ደካማ ነሽ፣ እኔ ጨፈልቅሻለሁ፣ እቀጠቅጥሻለሁ፣ አሳይሻለሁ ብሎ እየዛተ ትዳር አይሆንም፣ አይሆንም። አዎ ይህንን ነው። እንዲህ ያሉ ባህሪያት መወገድ መቻል አለባቸው። በዘመናችን የሉም ወይ? አሉ፣ አሉ። አዎ የት ሀገር ነው ዛሬ የሴት መብት የተከበረው? የት ሀገር ነው? ምናልባት አንዳንድ ሀገራት ላይ የወንድ የሴት መብት በጣም ከመከበሩም በላይ አልፎ ሂዶ ሴቶች የሚያስፈራሩበት ሀገራት አሉ። ለምሳሌ እና አሜሪካን ብንወስደው ሴት ልጅ እዛ ላይ ወንዱ እየፈራ ነው የሚኖረው። እየፈራ እየተንቀጠቀጠ ታስፈራረዋለች፣ ታሳድደዋለች። ለምን? አብረው ተካሰው እንኳን ወደ ፖሊስ ወይም ወደ ፍርድ ቤት ቢሄዱ የሚፈረደው ለሴቷ ነው፣ ለሴቷ ነው የሚፈረደው። ስለዚህ ወንዱ ወደ እስር ቤት ነው የሚገባው። መብት የለውም። መብቱ የተገፈፈ ነው። ስለዚህ እየፈራ ተገዥ ሆኖ ነው የሚኖረው። እና እንዲህ ያሉ እንትኖች አሉ። እና ይህ ምንድን ነው? ከሰብአዊነት ደግሞ ያለፉ ሰው ሰብአዊነት መኖር አለበት። ለሰው የሚያዝን ፍጡር ለተባለው ሁሉ እንኳን አካልህ ለሆነው ሰው፣ እንኳን ለአገርህ ልጅ፣ እንኳን አብሮ ለተሰደደ ሰው፣ ሰብአዊ ሰው ለተባለው ሁሉ ማዘን ይገባል፣ ይገባል። ነገር ግን እንዲህ ያለ ባህሪ ያላቸው ሰዎች አሉ። አዎ የሚበቀሉ ሰዎች አሉ። እንዲህ ያሉ እንትኖችን እንሰማለን፣ ግን ትክክል አይደለም፣ ትክክል አይደለም። እና በሀገራችን ላይም በጣም እንዲያው መብት የሚለው ነገር እንዲያው ይታወቃል ወይ አለ ወይ? እና መብት እናስከብራለን እንደዚህ እንደዚህ ሲሉ እንሰማለን። ነገር ግን ስንት ጉዳት፣ ስንት በደል፣ ስንት እንትን ሲደርስባቸው ነው የምናየው። እናቶቻችን በገጠሪቱ ምድር እንኳን በዱላ እየተቀጠቀጡ እንደ ልክ እንደሚወቃ እህል ማለት ነው፣ ክንዳቸው እየተሰበረ በዛው ላይ ደግሞ በእጇ እየፈጨች አረም ከሱ ጋር ወጥታ በጣም እኔ ያሰቅቃል። ይሄ ነው ብሎ ለመናገር በጣም ብዙ ነገሮች በእውነት የሚያሰቅቁ ነገሮች አሉ። ያ ሁሉ አለ፣ አሁንም አለ፣ አሁንም አለ። ጠለፋ የሚባል ሴት ልጅ ተጠልፋ የምትሄድበት እንደዚህ በጣም አሰቃቂ የሆኑ ነገሮች ራሱ አሁንም አሉ፣ አሁንም አሉ። ግፉ አለ። አሁንም ሴት ልጅ ላይ የሚደረጉ ግፎች አሉ። አገራችን ላይ ሕግ አለ፣ መብት አለ ምናምን የሚባለው ነገር አይሰራም። የሌሎቹ ደግሞ ስንሰማው ደግሞ በጣም ደግሞ በጣም የተጋነነና እንትን ያለ ነገር እና ትልቁ ነገር እውቀት መኖር አለበት። ሰው መማር መቻል አለበት። መለወጥ መቻል አለበት። ይህ ሲሆን ነው እና ስለዚህ ክርስቶስ ቤተ ክርስቲያንን እንደወደዳት ባል ሚስቱን ሚስትም ባሏን ልትወድ ይገባል ነው ዋናው ትልቁ ነገር መዋደድ። እና ቅዱስ ጴጥሮስ ወንዶች እናንተ ወንዶች እናንተ ባሎች ሆይ አለ ደካማ ፍጥረት ናት ብላችሁ፣ አዎ ምንም አታደርግም ብላችሁ፣ አዎ ማንቧጠጥ፣ ማንጋጠጥ፣ ማፋጠጥ፣ አዎ አሳይሻለሁ፣ እደበድብሻለሁ፣ እንደዚህ አደርግሻለሁ ብሎ ማለት ከማስተዋል የጎደለ ነው። ግን በማስተዋል ኑሩ ይላል። እግዚአብሔር ማስተዋሉን ይስጠን ወገኖች። በማስተዋል መኖር ያስፈልጋል ነው። ቅዱስ ጴጥሮስ አሁንም ጸሎታችሁ አለ እንዳይከለከል አብረው ደግሞ የሕይወት ጸጋ እንደሚወርሱ አድርጋችሁ አክብሯቸው። አዎ አያችሁ፣ ተመልከቱ። ጸሎታችሁ እንዳይከለከል በእግዚአብሔር ዘንድም የሚያስጎዳ አዎ ስለሆነ አብረው ደግሞ የሕይወትን ጸጋ እንደሚወርሱ ማለት አጋርህ ናት፣ አጋራችሁ ናቸው እነዚህ። ስለዚህ በእግዚአብሔር ዘንድም ለጸሎት ስትቆሙ ትጎዳላችሁ። ስለዚህ አብረው ደግሞ የሕይወት ጸጋ እንደሚወርሱ የሕይወት ጸጋ ከእግዚአብሔር የሚሰጠን ጸጋ አብሮ ይወርሳሉ። ትዳር ነው፣ አጋር ናት። ስለዚህ ያ ስለሆነ እንደሚወርሱ አድርጋችሁ አክብሯቸው ይላል። አዎ መከባበር ትልቁ ነገር ነው። ሌላው ቁጥር 4 ስንመለከት ደግሞ በመተማመን በአንድ ሐሳብ በአንድ ልብ ሆነው መኖር አለባቸው ይላል። በመተማመን በአንድ ሐሳብ በአንድ ልብ ሆነው መኖር አለባቸው። መጀመሪያ መተማመን መጀመሪያ እግዚአብሔር ያየኛል፣ እግዚአብሔር ይመለከተኛል ብሎ ፈሪሃ እግዚአብሔር ሊኖራቸው ይገባል። ከዛስ እሷ ማመን አለባት እሱን፣ እሱ ማመን አለበት እሷን። መተማመን አለ ዛሬ በዘመናችን? የለም እኮ። ሰዎች እኮ ዛሬ በትዳራቸው ብዙ የሚያጣላቸው ነገር ብዙ አለ። አንዱ ከሚያጣላቸው ባለፈውም ብያቸዋለሁ ወገኖቼ፣ አንዱ ከሚያጣላቸው ነገር ስልክ ነው። የስልክ በጣም እኮ ነው የሚገርመው እናንተ። በስልክ የሚጣሉ ሰዎች አሉ። የሴት ድምፅ ሰምታ ማን ነው ማናት የደወለችልህ? የወንድ ድምፅ ሰምቶ ማን ነው የደወለልሽ? እንዴ ሰራተኛ ልትሆን እኮ ትችላለች እኮ። ስራዋ እኮ ከወንድ ጋር የሚያገናኛት ሊሆን ይችላል። የስራ ባልደረባ ሊሆን ይችላል የሚደውልላት፣ አለቃዋ ሊሆን ይችላል የሚደውልላት። እሱም እንደዚሁ ከሴት ጋር የሚያገናኝ ስራ ሊኖረው ይችላል። ይህ ሰው ሴት ጋር ተነጋገረ ማለት ትዳሩን ተወ፣ እሷን ትቶ ሌላ ጋራ አማገጠ ማለት ነው አይደለም። ወገኖቼ ሰዎች በዚህ ዓለም ሲኖሩ ከሰው ጋር ነው የሚኖሩት። ስራ ያገናኛቸዋል፣ ሁኔታዎች ያገናኛሉ። ያንን ስለዚህ ባለመተማመን ሰዎች ሌላ እንትን ውስጥ መግባት የለባቸውም። እነማን እነማን እንደሚደውሉ ስራ ባልደረቦች እንዳሉት እሱ ማሳወቅ አለበት መጀመሪያ። እሷም እንደዚሁ የስራ ባህሪዋን፣ አዎ የሚመጡ ስልኮች ይኖራሉ። እነዚህ ስልኮች የማን ናቸው? ከየት አቅጣጫ ነው የሚደወሉት? ማወቅ ማሳወቅ አለባት። ከዚህ በኋላ ሰው ደወለ ብሎ ሚስቱን ሌላ ውስጥ ላይ መግባት የለበትም። እሷም ሌላ ውስጥ መግባት የለባትም። አሁን በዘመናችን የምናየው አንዱ ትዳር የሚያናጋው ስልክ ነው። በጣም ያሳዝናል እኮ ወገኖቼ። በጣም ከሚያጋጥሙን እኛም ከአባትነት ከሽምግልናም ከተለያዩ ነገሮች ከሚያጋጥሙን አንዱ የጥላችሁ መንስኤ ምንድን ነው ሲባል ስልክ ነው። ስልክ ነው። በጣም ያሳፍራል። በጣም ያሳዝናል። አላምናትም ነው፣ አላምነውም ነው። ይህን ነው የምትሰሙት። እባካችሁ ወገኖቼ መጀመሪያ ለእግዚአብሔር ታማኞች ነው። ከዛስ ለትዳራችሁ ታማኝ አትሆኑ? ለትዳር መታመን ያስፈልጋል። ለትዳር ታማኝ መሆን። አዎ አንድ ወንድ ልጅ ሚስቱን የሚያምን መሆን አለበት። ሴት ልጅ ባሏን የምታምን መሆን አለባት። ከዛም በኋላ ከሴት ጋር ተነጋገረ፣ ከማን ጋር ተነጋገረ፣ ምንም አዎ ከወንድ ጋር ተነጋገረች፣ ምን አለች፣ ስልክ አነሳች፣ ስራ ባህሪ ሊሆን ይችላል። ሌላ ራሱን የማያምን ሰው ሌላውንም አያምንም። ለራሱ መታመን አለበት እኮ መጀመሪያ አንድ ሰው ለራሱ የሚታመን መሆን አለበት። ለራሱ ካልታመነ ሌላውንም አያምንም። እሷን አያምናትም፣ እሱን አታምነው። ለምን አትታመንም እሷ? ለምን አይታመንም እሷ እሱ? ስለዚህ እንዴት አድርጎ ሌላውን ያምናል? እንዲህ ያሉ ችግሮች አሉ። አዎ እና ከብዙዎቹ አንዱን ነው የጠቀስኩላችሁ። ከብዙዎቹ አንዱ ስልክ ነው። ሌሎች ሌሎች ምክንያቶች አሉ። ብዙ ነገሮች ጠቅሰን ማንጨርሳቸው እና እባካችሁ ወገኖቼ ይሄ ትዳራችሁ መሰረት አለት ላይ የተመሰረተ መሆን አለበት። አዎ ትዳር ሲናጋ እናያለን። ሐዋርያው ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 3 ቁጥር እዚሁ ቁጥር ምዕራፍ እዚሁ ምዕራፍ ቁጥር ላይ ቅድም ከጠቀስነው ይነግረናል። እንግዲህ ምንድነው ያልነው? በመተማመን በአንድ ሐሳብ በአንድ ልብ ሆነው መኖር አለባቸው ጥንዶች ማለት ነው፣ ባልና ሚስት። አዎ በመተማመን በአንድ ሐሳብ በአንድ ልብ የሚኖሩ መሆን አለባቸው። ቅዱስ ጴጥሮስ ምንድነው የሚለን? ቁጥር 8 ላይ በመጨረሻው ሁላችሁ በአንድ ልብ ሁኑ። በመጨረሻው ይላል ሁላችሁ በአንድ ልብ ሁኑ፣ የሌላው መከራ ለእናንተ እንደሚሆን አድርጉ፣ እንደ ወንድሞች ተዋደዱ፣ ርኅሩኆችና ትሑታን ሁኑ፣ ክፉን በክፉ ፋንታ ወይም ስድብን በስድብ ፋንታ አትመልሱ ይላል። ለባልና ሚስት ነው የሚመክረው ቅዱስ ጴጥሮስ። ክፉን በክፉ በመሰዳደብ ስም በመስጠት፣ አንዳንድ ሰዎች ደግሞ ስም ይሰጣሉ። ለሚስቱ እኮ ነው ስም የሚሰጥ። ስም ትሰጠዋለች ለሱ። አዎ ክፉን በክፉ ወይም መበቀል መበቃቀል መበቀል ትፈልገዋለች። አዎ ስልክ ስላወራ እኮ ነው፣ ወይም የሆነ ነገር ስላየች መበቀል፣ ማናደድ፣ እልህኝነት እነዚህን የመሳሰሉ ነገሮች አሉ። በእሷ ላይ በሱ ላይ። አዎ። ወይም ደግሞ የሆነ ነገር ወይም ተደብቆ ወይም ሲያወራ ትሰማና ተናዳ ሌላ ውስጥ ሂዶ መበቀል ትዳር ያናጋል፣ ጸሎት ይቀራል፣ ስጋ ወደሙ ይቀራል። አዎ መንፈሳዊ ሕይወታችን ይበላሻል። ስለዚህ መበቃቀል በቃ እሷን የሚያናድድ ነገር እንዲህ ያሉ ብሽሽቆች አሉ እና ከዚህ መውጣት ያስፈልጋል ማለት ነው። ስለዚህ ከዚህ በኋላ ምንድን ነው የሚጀመረው? እሷን የማናደድ ወይም እሱን የማናደድ እንትኖች ይጀመሩና ከዛም በኋላ በቃ አብሮ የመከታተል ወይም በሌላ አንዳንድ ሰዎች ደግሞ ምን ያደርጋሉ መሰላችሁ ወገኖች? በጣም አስቸጋሪ ነው። አንዳንድ ሰዎች ደግሞ ሌላ ሰው ሆነው ይፈትኑታል። ሌላ ሰው ሆኖ ይፈትናታል እሷን። ተመልከቱ፣ ራሱን ማያምን ሰው በብዙ ነገር ተመልከቱ። ራሱን ቀይሮ ድምፁን ቀይሮ ወይም ሌላ ጓደኛውን ልኮ እስቲ ፈትናት። አሁን እንዲህ ያለ ክርስትና አለ በክርስትና ሕይወትስ ወገኖቼ? እስቲ ፈትናት። ምንድን ነው የሚፈትናት? ምን አለችህ? ምን አገኘህባት? ያ ሰው ለአንተ ጥሩ ነገር ይመሰርትልሃል ወይ? ራስህ ያላመንክ፣ ራስህ ያልመከርክ፣ ራስህ በጸሎት ኃይል በንስሐ አባት በተለያዩ በራስህ ያላገኘኸውን ጓደኛህን ሰላይ አድርገህ በጎ ነገር ታገኛለህ ወይ? ጓደኛዋን ሰላይ አድርጋ ወይም ራሷ ድምጿን ቀይራ ሌላ ሰው ሁና ትሰልለዋለች። ምን አገኘሽው? ምን አለሽ? እነዚህ ሰዎች እስከ መጨረሻ ድረስ ሲለያዩ ነው የምናያቸው። ሲለያዩ አዎ። እና ቅዱስ ጴጥሮስ ግን ምንድነው ያለን? ከአሁኑ ምዕራፍ ላይ በአንድ ልብ ሁኑ፣ የሌላው መከራ ለእናንተ እንደሚሆን አድርጉ። አዎ የሌላው ሕመም ይሰማችሁ ማለት ነው። የአንዳችሁ ሕመም የአንዳችሁ አንዱ የአንዱን ሕመም መሸከም መቻል አለበት። አዎ አድርጉ። እንደ ወንድሞች ተዋደዱ፣ ሩሩሆችና ትሑታን ሁኑ። ክፉን በክፉ ፋንታ ወይም ስድብን በስድብ ፋንታ አትመልሱ አለ ቅዱስ ጴጥሮስ። አትበቃቀሉ። አዎ ይህንን እኮ ነው ቅዱስ ጴጥሮስ የሚለን። ስለዚህ እንደዚህ ያለ ትዳር አይሆንም ወገኖቼ፣ ትዳር አይሆንም። የስለላ ስራ የተለያየ ይሄ መበቃቀል ይባላል። መበቃቀል ለትዳር የማሰብ እንትን አይደለም። የሆነ ነገር እንኳን ቢታይ መምከር፣ ማስመከር፣ መጸለይ። አዎ ሁሉንም ነገር ማስተካከል የሚችለው ደግሞ እግዚአብሔር ስለሆነ እግዚአብሔርን መለመን ያስፈልጋል ነው። የአምስተኛውና የመጨረሻው ባልና ሚስት በጽንስ ወይም በርህስ ቅድም ያልናቸው በትክት፣ በሰንበት፣ በበዓላት፣ በአጽዋማት ከሩካቤ ሥጋ መጠበቅ ይገባቸዋል። ቅድም ያልኳችሁ ነው። ቅድም ያልኳችሁ መጀመሪያ ላይ እነዚህ አራት ነገሮች ናቸው። ባልና ሚስት አለ በጽንስ ጊዜ አዎ ይህንን የሚያደርጉ ሰዎች እንኳን የተወሰኑ ሊሆኑ ይችላሉ። ምናልባት ጨርሶም ላይኖርም ይችላል። በጽንስ ጊዜ ከሩካቤ የሚከለከሉ ሰዎች አሉ። ከተጸነሰ ጽንሱ ከታወቀ ጊዜ ጀምሮ አዎ ከግብረ ስጋ ግንኙነት የሚከለከሉ ሰዎች አሉ። የለም። ማን ነው የሚከለከለው? ማን ነው የሚያቆመው? እንስሳት አይታችኋል ወገኖቼ። እንስሳት ላሟ ከጸነሰች አዎ ሂዶ እንኳን የሚያሸታት የሚደርሳት የለም፣ የሚደርሳት የለም። አዎ ሌሎችም እንስሳት እንደዚሁ ናቸው። አያቀርቡም፣ የሚደርሳትም የለም። ብታገቧ ላይ ከጸነሰች ጊዜ ጀምሮ ማለት ነው። ሽል ከሆዷ ላይ ካደረ አንድ እንስሳ እንስሳ ጋራ አይደራረስም፣ ያቆማል። ተመልከቱ፣ እንስሳት ይሄይሱን አለ ነቢዩ ዕዝራ። እንስሳት ይሻሉናል ከኛ አለ። እንስሳት ሕግ አላቸው፣ ያንን ሕጋቸውን አክብረው ይኖራሉ አለ። ሰው ግን ከዛ ያነሰ ነው አለ። ሴት ልጅ እኮ እስክትወልድ ድረስ ነው እኮ አሁን እኮ በዚህ ዘመን እስኪወልዱ ድረስ አብረው ይተኛሉ፣ ግንኙነት ያደርጋሉ። ፍትሕ መንፈሳዊው ላይ ልንገራችሁ፣ ፍትሕ መንፈሳዊው ላይ ግብረ ሰዶማዊነት ነው ብሏል። ልብ በሉ፣ ግብረ ሰዶማዊነት ነው። ጽንሱ ከታወቀ ጊዜ ጀምሮ ግብረ ስጋ ግንኙነት የሚፈጽሙ ሰዎች አዎ ግብረ ሰዶማዊነት ነው፣ ከውስጥ ያለውን ጽንስ ነው እየተገናኘ ያለው ብለው ተርጉመውታል። ልንገራችሁ ግን በዚህ ዘመን ጽንሱ ከታወቀ ጊዜ ጀምሮ አልጋ የሚለያዩ ሰዎች አሉ ወይ? የለም፣ የለም። እሺ ትውልዱን በዚህ እንፍረድ እስቲ። እኛስ አስተምረናል ወይ? አስተምረናል? አላስተማርንም። ተጠያቂው ትውልዱ ብቻ አይደለም፣ ምዕመናን ብቻ አይደሉም። እኛ ራሱ አባቶች ተብዬዎቹ ተጠያቂዎች ነን። ለምን አላስተማርንም? አልመከርንም? አይገባም፣ ትክክል አይደለም አላልንም። አዎ። ስለዚህ ይሄ ነው ትክክሉ መንገድ ብለን አላስተማርንም። እስካላስተማርን ድረስ ደግሞ ተጠያቂዎች ሁላችንም ነን ማለት ነው። ሁላችንም ነን። ስለዚህ ምን ይላል እዚህ? ምን ይላል? ባልና ሚስት አለ በጽንስ ጊዜ፣ በጽንስ ጊዜ ምን ማለት ነው? ከተጸነሰበት ጊዜ ጀምሮ ማለት ነው። በጽንስ ጊዜ መገናኘት የለባቸውም ማለት። ቅድም ያልኩት ህርስ በራስነት አራስ ስትሆን ማለት ነው። ትክት ይላል። የሴት ልጅ ወርሃዊ ግዳጅ በሆነችበት ጊዜ ማለት ነው። በሰንበት ቀን ማለት ቅድም ያልኳችሁ ነው። አበይት በዓላት የምንላቸው በበዓላት፣ በሰንበት፣ በበዓላት፣ በአጽዋማት ከሩካቤ ሥጋ መጠበቅ ይገባቸዋል ነው። እንግዲህ አሁን እነዚህ ነገሮች ናቸው። አሁን በዓላት ስንል አብይ ጾም አለ፣ ሰኔ ጾም አለ፣ ፍልሰታ ጾም አለች፣ ዓርብ ሮብ አለ፣ የተለያዩ ሰባቱ አጽዋማት አሉ። አሁን ይህንንም ጥያቄ የሚያነሱ ሰዎች አሉ። ከንስሐ አባቶቻችሁ ጋር ተነጋገሩ። ከንስሐ አባት ጋር መነጋገር ያስፈልጋል። በተለይ አብይ ጾምና ፍልሰታ ጾም ግን የሱባኤ ጊዜ፣ አብይ ጾም የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾም ነው። አዎ፣ ሰው ጥሬ ቆርጥሞ ውሃ ተጎንጭቶ በረሃ ገብቶ ገዳም ገብቶ የቻለው፣ ያልቻለው ደግሞ ቤቱ ሆኖ ስራውን እየሰራ የሚጾምበት የሐዘን ጊዜ። አዎ፣ እግዚአብሔር ፈጣሪውን ደግሞ በጸሎት በጾም በስግደት የሚለምንበት ጊዜ ስለሆነ ግዴታው ነው። ፍልሰታ ጾምም እንደዚህ ነው። ሌሎቹን ደግሞ ከንስሐ አባት ጋራ ከቅርብ ንስሐ አባቶቻችሁ ጋራ መነጋገር ያስፈልጋል ወገኖች፣ መነጋገር ያስፈልጋል። ምናልባት እንግዲህ የኛ አጽዋማት ብዙ ናቸው፣ ብዙ ነው። ነገር ግን ይህንን ደግሞ ይህን ሁሉ ጊዜ እንትን ለማለት ምናልባት ከንስሐ አባቱ ጋር ተነጋግሮ እየተነጋገረ ስህተት እንኳን ቢኖር ከንስሐ አባቱ ጋር ተነጋግሮ ንስሐ እየወሰደ እየተነጋገረ በቅርበት ሳይርቅ መሆን አለበት ማለት ነው። ስለዚህ ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ፈጣሪያችን ይክበር ይመስገን። በያላችሁበት ሰላማችሁን ያብዛ።
ሀገራችንን ሰላም ያድርግልን። አሜን።